ማን እንዲመታ? ኧረ እባክህ ደግሞ ያ ዛፍ ላይ ወጥቷል። እስኪ በስላሴ ይዣለሁ፣ እንዳትጥለው፣ በስላሴ ስም በድንግል ማርያም ይዣለሁ፣ አውርደው። በቅዱስ ሚካኤል፣ በቅዱስ ሚካኤል ይዣለሁ፣ በስላሴ ስም አውርደው፣ ምንም እንዳታረገው፣ በስላሴ ስም በድንግል ማርያም ይዣለሁ፣ በገናና መልአክ በቅዱስ ሚካኤል አውርደው፣ አውርደው። በስላሴ ይዣለሁ፣ በስላሴ ስም እንዳትጥለው፣ በስላሴ ስም ይዣለሁ። ከስላሴ አትበልጥም። አውርደው ነው ምልህ፣ አውርደው በስላሴ ስም። ወይ ጉድ! በስላሴ ይዣለሁ፣ በድንግል ማርያም በቅዱስ ሚካኤል ስም ምንም ሳታረግ አውርደው። ና ና፣ በቅዱስ ሚካኤል በስላሴ ስም ና አምጣው፣ በቅዱስ ሚካኤል። ወይ ጉድ! ና በስላሴ ስም ልቀቁት፣ ራሱ ይመጣል። ልቀቀው፣ ልቀቁት እኮ ነው ምለው። ና በስላሴ ስም፣ ከስላሴ አትበልጥም። በስላሴ ይዣለሁ፣ በስላሴ ስልጣን ይዣለሁ። ና ተንበርከክ፣ ተንበርከክ፣ በስላሴ ስም ተንበርከክ፣ በስላሴ ስም። እሺ።
ቆምኩ ነው። እንደዚህ ነው የገባሁት። እንዲህ ነው የገባሁት። ከላይ ሁኜ ነው ያየሁት እኮ ልጁ ዛፍ ላይ ተተቅዬ ጦጣን አርጄ፣ ጦጣን አርጄ።
ጦጣ አርጄ።
አዎ ጦጣን አርጄ ቤቱ ሕፃን ከመቃብር አውጥቼ የ6 ዓመት ልጅ ሕፃን ወንድሙ የሞተው ሕፃን ወንድሙ መቃብር ከአይጥ ከጦጣና እሱ የመቃብር ልጅ የተቀበረው አብሮ ከመቃብር መቃብር አስፈጽቼ እንዴ እንዴት እንደሚሮጥ ላሳይህ። እንዴ ልጁ እንዴት እንደሚሮጥ ላሳይህ። መቁጠሪያውም ይዞ መጥቶታል እኮ ምግቤ እያለ እሱ ልቤን ሰውሬ በቀደም
ዛፉ ላይ ለምንድን ነው ያወጣኸው?
እላይ ሆኜ ነው ያየሁት። እኔ ልጁ እድሉን፣ ህይወቱን፣ እውቀቱን፣ ሙያውን ሁሉ ላይ ሆኜ አየሁት። ዛፍ ሁኜ ነው ያየሁት። ጣራ ላይ ሁኜ።
አሁን እዛ ጫፍ ላይ አውጥተህ አንድ ነገር ቢሆንስ?
ምን አገባኝ? እንድሞት አይደል የምፈልገው፣ እንዲታነቁ። አንተ ብር በቀደም ስተው ነበር አይደል? ብድሩን ከፈለ። ያኔ አንድ ደግሞ የሆነ አንተ 10,000 ብር የሆነ ደግሞ 10 ብር ሸጠው የሆነ 23,000 እድሉ ሙሉ ብሩን እዳውን ከፈለ። ዛሬ ታውቃለህ በሩጫ እኔ እኮ በር ሳሳጣው እንዴት አድርጎ እንደሚመጣ ሙሉ ሌሊት በላው ነው። ያው አምጣው አምጣው፣ አንተ የት አለ? አምጣው። ለማን ነው የሰጠው? አምጣው ምግቡን።
ምግቡ እስኪ ምግቡ እስኪ
ታዲያ ምግቤ ሰይሞት እኮ አንዱ ሚካኤል ይላል፣ አንዱ ገብርኤል፣ አንዱ ሩፋኤል፣ አንዱ ኡራኤል በላው ነው።
እኔ እኮ ምግብ ሲል ዳቦ ነው እንጀራ ነው ብዬ ነበር።
በላው። ይኸው ምግቤ ይሄ ነው።
ይሄ ነው ምግብ። እስኪ አምጣው።
ምን ላድርግ?
አራት መቁጠሪያ።
አንድ ነበረ ለሰው ሰጠው። አምስት በአምስት አዕማደ ምስጢር ይላል። ይሄ በቅዱስ ሚካኤል ሰየመው። ይሄ በገብርኤል፣ ይሄ በኡራኤል፣ ይሄ በቅዱስ ሩፋኤል በለው ነው በለው። ይሄ ምጣድ ነው ያስመሰለኝ እኮ ምጣድ።
ይቀጠቅጣቸዋል።
መቀጥቀጥ ቦምብ በለው ቦምብ እንዲህ ማፈንዳት ነው እንጂ።
ዛሬ በትራንስፖርት አይደለም የመጣው፣ በእግር ነው።
በሩጫ በሩጫ።
ከየት ድረስ ነው የመጣው በሩጫ?
ከገርጂ።
ከገርጂ።
ታዲያ ላሳይ እንዴ ላሳይ ዞር በል መንገድ ክፈት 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 መንገድ።
እስኪ እረፍ በስላሴ ተው። ና መልሶ በስላሴ ስም ና አምጣው።
10,000 በ24 ደቂቃ። 10,000 በ24 ደቂቃ እኮ ነው የሚገባው።
10,000 በ24 ደቂቃ።
በእኛ እድል በዚህ እድል ወደ 7-8 ቢሊዮን ብር ሰበሰብንን እኛ በዚህ እድል። ይሄ ያለቅሳል።
በሱ እድል ነው የምትሮጡት።
ታዲያ ይሄ ያለቅሳል፣ ይለምናል። 15 ዓመት ቁጭ፣ 15 ዓመት ጸበል ላይ ዛሬ ሙሉ ሌሊት ሆይ ነገር አስቷል። ከዛ በህልሙ አንተ በመኪና ከኋላ ስትወስደው አገዳ ይህን የሚያክል አንተ ስትሰጠው አይ አባቴ ዛሬ አለ ነገር አለ በህልም አየህ። ይኸው ወገቡ
ኑ እስኪ ና ወደዚህ።
ያው እስኪ እንዴት እንዳደረገየው እስኪ።
እስኪ እንዴት እንዳደረገኝ ብሏል።
ይኸው።
አያችሁት አይደል?
እንዴት አምጣ ላሳይ እንዴት የሚቀጠቅጥ።
እንዴት ነው የሚቀጠቅጥ? እስኪ እንዳትጎዳው በስላሴ ስም።
ወይ መጉዳት መጉዳት ትላለህ እንዴ? እኔ ነው የምጎዳው እንጂ ሴት ይጎዳል። ቁጭ ነው የሚያደርገኝ እኮ። ይኸው ይሄ በኃያል በሊቀ መላእክት በቅዱስ ሚካኤል ይላል። ይሄ በዘብር ዳኛ በቅዱስ ገብርኤል ሰጥ ይላል። ከዛች ደግሞ መዝሙር 22 አለች። መዝሙር 90 በቃል ሸመል በለው ነው። ቅዱስ ኤልሻዳይ አዶናይ ያለ ያ ሰውዬ ሽማግሌ ያስተማረው አንተ ቅዱስ ኤልሻዳይ አዶናይ ያህዌ ጽባዖት ኢየሱስ ክርስቶስ አማኑኤል ይላልና በስላሴ ስልጣን ዛር፣ የምስጢር መተት፣ የደብተራ መተት፣ የጠንቋይ መተት፣ የቃልቻ መተት፣ አይነ ጥላ፣ ዛር አይነ ጥላ፣ ቡዳ አይነ ጥላ፣ ቡዳ ጋር በአብ ስም በወልድ ስም በመንፈስ ቅዱስ በስላሴ ስም ታስራቸው። ይሄ 2000 ጊዜ በዚህ ትገረፋለን።
እሺ ኑ። እንዲህ እየገረፈ መዝሙረ ዳዊትን እየጸለየ መዝሙር 90 በልዑል መጠጊያ የሚኖር ታውቁታላችሁ አይደል?
2000 በዚህ ይሄ ደግሞ በሚካኤል
አዎ፣ ሁሉም በሚችል በእግዚአብሔር አቤት አቤት፣ ስለማትጸልዩት አታውቁትም። በዚህ 2000 ጊዜ ነው የሚገርፋችሁ። እና እስኪ እሺ፣ በሱ እድል ይሮጣሉ፣ የኢትዮጵያን ባንዲራ ከፍ ያደርጋሉ። እጅግ በጣም ስመጥር የነበሩትን ሯጮች የሚቀድማቸው
የለም። 24 ደቂቃ
ግን ምን ዋጋ አለው? የእሱን እድል ወስደው በሱ እድል ይሮጣሉ። እነሱ ገናናና ሀብታም ይሆናሉ። እሱ ደግሞ ይኸው ታስሮ ቁጭ ብሏል። 10 ኪሎ ሜትር በ24 ደቂቃ ነበር የሚገባው ይመስለኛል። ሪከርዶ 26 ከምናምን፣
ሰባት ነው።
እሱ ግን ከዛ በታች የሚገባ ልጅ ነበር። እሱ ይታሰራል፣ ሌሎቹ ይሮጣሉ። እሱ ሰባራ ሳንቲ የለውም። በሱ እድል ደግሞ እነሱ ሀብታም ይሆናሉ። ሀገራችን እኮ በመተት የተሸከመችው ጉድ ለሰሚ ከባድ ነው። አንዱ በአንዱ እድል ይኖራል። አንዱ አንዱን አስሮት እሱ ከፍ ይላል። አንዱ በአንዱ ይኖራል። ዛሬ እኛም የምንጠመደው ይሄ ጉድ ለምን ወጣ ነው። ዝም በሉ፣ እኛ እንዳሰርናቸው ታስሮ ይኑሩ። ሚስጥር ለምን ታወጣላችሁ? ለምን ታጋለጣላችሁ? ለምን ትታገላላችሁ? እኮ ነው የኛ ፈተና። እንደ ትውልድ ደግሞ ያሳዝናቸዋል። እንደ ቤተ ክርስቲያን ደግሞ በጣም ነው የሚያሳፍረው። ምክንያቱም ክርስቲያን ክርስቲያኑን ነው እያሳደደ ያለው። ክርስቲያን ክርስቲያኑ ላይ ነው መተት እያደረገ ያለው። ክርስቲያኑ ነው የክርስቲያኑን እድል እየበላ ያለው። እግዚአብሔር ካልፈታን በስተቀር እየባሰ እንጂ እየቀነሰ የሚመጣ ነገር የለም። እናንተም ደግሞ ለመንፈሱ ታግዛላችሁ። አትጸልዩም፣ አትሰግዱም፣ አትጠመቁም። አንዳንዱማ መንፈሱን የሚያደልባለ የሚቀልባለ። አሁን እንደሱ ደግሞ ያለ ጀግና ወጣት ይጠመቃል። ገንዘብ እንኳን ሲያጣ በእግሩ ሮጦ ይመጣል። ይህንን የሚያደርጋለ።
20 ቀን 20 ቀን ሙሉ ይዘክራል እኮ። 20 ቀን 6 8,000 ብር ለዝክር አለ በወሩ፣ ከየት እንደሚያመጣ አላውቀውም እኔ። መድኃኒዓለም ከአንድ ጀምሮ 20 ቀን ሙሉ 21 ቀን አምስት የለም እኮ መዘከር መዘከር። አሁን ትላንት ዘከረ፣ እሱ አልበላም። ይሄ እና ጋ እነ ማነው ስሙ ጥሌ ጋ ሄዶ እዛ ምሳ በላ። ተክልዬ ስጣችሁ ብሎ መጣ።
ህይወቱ ታስሮ እንዲቀመጥ ይዘገንናል። በጦጣ ደገሙ። እንደ እኮ ደግሞ አደጋገሙን ሲችሉበት ይህ ገቢር የሚባል አለ። ወደ ተግባር ተቀይሮ ክፉ መንፈስ እንዲቆራኝ ሰው እንዲታሰር የሚያደርጉበትን ነገር ስትሰሙ ይዘገንናችኋል። አይታችኋል አይደል? አሁን ዛፍ ላይ አንጠልጥሎት እንደ ጦጣ። እኔ እንግዲህ ከ5 ዓመት በኋላ ለመጀመሪያ ጊዜ የእሱን የገጠመኝ እንጦጦ ማርያም እያለው እንደዚህ አንድ ልጅ ዛፍ ላይ ሰቅሏት እዛው ከስክሶ ሊገላት ነበረ። ልክ እንደሱ ተገዝቶ ነበር የወረደላት። ዛፍ አናቱ ላይ ጫፍ ልክ እንደሱ አውጥቷት። አሁን ይሄንን ራሱን ሆኖ ይሄንን ዛፍ ውጣ ብትሉት አይወጣም። አንዳንድ ጊዜ እኮ እሱ ሲሆን እኛም የማናደርገውን ነገር ያደርጋል፣ ያስደርገናል። በራሳችን በልቦናችን የማናደርገውን ነገር አጅሬ ያደርጋል። እንደሱ የታሰሩ ብዙ ሯጮች አሉ፣ ለሀገር ለወገን መትረፍ የሚችሉ። ደግሞ ከቀብር ምንድን ነው ያወጣችሁት? በሕፃን አስከሬን።
አስክሬን፣ የአስክሬን ተንቀሳቃሽ ሬሳ እንደሆነ ነው። ተንቀሳቃሽ ሬሳ አሁን እኮ አሁን ምናልባት እቺን ከበላ በኋላ ነው እንጂ ህይወት የሆነው ዝሙት ሲሰራ አያውቅም። በሺ የሚቆጠር እኮ በየሆቴሉ ያመነዝር ነበር። አያውቅም። ግን ይሄ አእምሮ የለም። ተወሰደ አለ በቃ አንተ ተንቀሳቃሽ ሬሳ ካለ ሬሳ ይነሳል፣ ያያል፣ ይሰማል፣ ይሰማል ወይ? አሁን መሬት አለው። መሬት እኮ በቀደም ነግሬ ነበር አይደል? የሆነ ሰው በቃ እኛ እንከፍለዋለን ምናምን አሉትና ወደ 200 ምናምን ሺህ ብር በቃ እሺ ሲደውል አያነሱም። በቃ እሱ ስላላፈቀደ እግዚአብሔር ያውቃል። ይሄ ነው በቃ ክርስቶስ አለ። የእመቤቴ መሳልሌ ምርኩዜ ብርሃን አንቺ ከሌለሽ እኮ እኔ ያው መቼም እንዲላል እኔ ተንቀሳቃሽ ሬሳ የኔ የመሬት አፈርና የኔ ኃጢአት አያልቅምና እባክሽ ዛሬ ሙሉ ሌሊት በእንባ ነው የገረፈኝ እኮ። ለዛ እንዲህ ታየሁት ሰውየው መታችሁ እንዲህ ታየሁት። አሃ አንተ ነህ እንዴ? ኧረ በስላሴ እግዚአብሔር የተመሰገነ ይሁን። በለው ሙሉ ሌሊት በለው። እስኪ 8 ሰዓት ሙሉ የሚንበረከክ ሰው አለ በጸሎት? 8 ሰዓት እኮ ጸሎት የሚጸልይ እኮ ተንበርክኮ ነው። 8 ሰዓት ሙሉ ይንበረከክ።
8 ሰዓት ሙሉ ተንበርክኮ ነው የሚጸልየው።
ተንበርክኮ በቃ እንዲህ 4 ሰዓት ከተንበረከከ 11 ሰዓት ጠዋት ነው የሚነሳው። ከዛ ተመስገን አምላኬ ባዶ እኮ ነው። አንተ ሰው እንዴ ምንም ባዶ ቢያንስ
እኛ ኖሮን አናመሰግንም። ባለችን በትንሿ እንኳን እግዚአብሔርን ባርክልኝ ተመስገን አንልም። ባለፈው የቤት ክራይ የሚከፍለው አሳጥቶት ራሱን ሊያስጠፋ ብሎ ሄኒ ነው እንግዲህ የቤት ክራይ ከፈለለት፣ የ3 ወር ከፈለለት።
3 ወር ከፈለለት። ቤት ኪራይ ካገኘው እኔ ችግር የለም።
እንግዲህ የሰው ህይወት ለማበላሸት የሰው ህይወት ለመቀማት በመተት የሚሄዱበትን ጥግ ስታዩ ትደነግጣላችሁ። እስኪ እንደው የገጠመኝን አንድ ነገር ልንገራችሁ በዚህ አጋጣሚ። አሁን ንስሐ ገብቶ ያንን ነገር ሁሉ ትቶ ወደ ቤተ ክርስቲያን ተመልሷል። ግን ሰው በመተት የሚያደርገውን ነገር ስታስቡ በጣም ይዘገንናችኋል። ታሪኩን ላሳጠርና እላይ ያለ ባለስልጣን ስልጣኑ እንዲጸናለት ህዝቡ እንዲገዛለት እንግዲህ ቀድሞ በዘመነ ህወሓት የነበረ ታሪክ ነው የምነግራችሁ። ዝም በል በስላሴ ስም። ለዛ መተት ተፈለገ። ሰውየው እንዳይታወቅበት አራት ሰንሰለት ዘርግቶ እላይ ያለው ታች ያለውን ነው የሚያውቀው፣ ታች ያለው እላይ ያለውን አያውቅም፣ ከላይ ያለውን ነው የሚያውቀው። ታች ያለው ደግሞ የራሱን የበላይ እንጂ የበላዩን አያውቅም። ገንዘብ ተከፍሏቸው በሚሊዮን የሚቆጠር ብር ተመድቦላቸው ሰውየው አደራ የተሰጠው ለባለስልጣኑ ስልጣኑ እንዲረጋለት የኢትዮጵያ ሕዝብ እንዲገዛለት መተት እንዲያሰራ ነው። የተላከው ደግሞ መጫኛ የሚያቆም ሀገር የፈታ የታወቀ ደፍተራ ጋ ነው። እዛ ከሄደ በኋላ ለራሱ ጓጓ። ይሄን ነገር ለሰውየው ከማሰራ ለምንድን ነው ለራሴ የማላደርገው ብሎ አሰበ። ደፍተራውን ጠየቀው። ችግር የለውም ላንተ እሰራልሃለሁ፣ ይሄን ያህል ሚሊዮን ብር ትከፍላለህ? እከፍላለሁ። የሚገርማችሁ የምሰራልህ የ40 ቀን ጽንስ ስታመጣ በዛ ነው የሚሰራልህ ተባለ። ትኩስ የ40 ቀን ጽንስ ካገኘክ እሰራልሃለሁ አለው። ልጁም ደፋር ነው። ያንን ጽንስ መፈለግ ጀመረ። እውነቴን እኮ ነው የምላችሁ፣ እንደው የሰውን ክፋት ነው የምነግራችሁ። ያ ሰው ያንን ፍለጋ ሲያጠያይቅ ሲያጠያይቅ ቀጨኔ መድኃኔዓለም ይሄዳል። እዛ ሄድና ቀብር አስፈጻሚዎቹን እንዲህ እንዲህ አይነት ፈልጌ ነበር ይገኛሉ ያሉት። አይ እዚህ አታገኝም፣ እስኪ ደብረ አሚን ተክለ ሃይማኖት ሂድ አሉት። እዛ ደግሞ ሄዶ ቀብር አስፈጻሚ ያገኘና ጠየቀ። ችግር የለውም እናገኝልሃለን እናመጣልሃለን አሉት። ሰውየው ገንዘብ ሰጣቸው፣ አመጡለት በፌስታል አድርገው። እኔ የሰማሁትን ነገር ነው የምነግራችሁ። አመጡለት። የመጣው ከአንገት በላይ የተቆረጠ የሕፃን ልጅ አካል ነው። ያንን ሲያመጣ አይ ሰውየው ያለኝ የ40 ቀን የተጨናገፈ ጽንስ ነው፣ አንተ ደግሞ ያመጣኸው የተወለደ አመት ወይ 2 አመት ይሆነዋል። ስለዚህ ይሄ አይሰራልኝም ብሎ ያንን መለሰ። ወደ ልቡ ተመለሰና እኔ በደም አስመትቼ እዚህ ሀገር ላይ ባለስልጣን ከምሆን እንደው ቀርቶብኝ ደሃ ብሆንስ ይቅርብኝ ብሎ ተጸጽቶ ተቆጭቶ ከዛ ነገር ራሱን አተረፈ። ከሱ ደግሞ የበላይ ያሉት ብዙ ነገር አደረጉ። ሀገራችን እኮ አንዳንዴ ደም የሚፈስባት በደም ባስመተቱ ሰዎችም ጭምር ነው። እንዲህ እኮ መከራችንን የምንበላው ከሰዎቹ በስተጀርባ ስንት ጉድ አለ መሰላችሁ። ይኸውን እሱ ላይ ደግሞ በሕፃን ልጅ አይገርማችሁ? እንዴት ነው የተከፋፋ ነው? እንዴት ነው የተጨካከን ነው? አውቃለሁ። ጎርጎርዮስ ልክ እንደሱ ጀግና ሯጭ በመተት አስረውት ቁጭ አድርገውት ለስንት ዓመት ያሯሩጣል። እነሱ አንደኛ ይወጣሉ። እሱ ጎርጎርዮስ ጫካ ውስጥ ተኝቶ ይውላል። ብርና ሜዳሊያ ይመጣል። ዞር ብሎ አያዩትም፣ አያናግሩትም። ሁሌ እሱ ከነሱ ጋር training ከሰራ እነሱ ያሸንፋሉ። እሱ ግን ሊሮጥ ሲዘጋጅ እጁ እግሩ ሽባ ይሆናል። ባለፈውም አንዷ እንደዚሁ ነው። ተጠምቃ ተገዝቶ ተሸኝቶላት ነው ሄዳ ያሸነፈችው። እርስ በርስ እኮ ተያይዘናል፣ ሳናውቅ ነው እኮ የተላለቅ ነው። እሺ መጨረሻ ምን ልታረጉት ነበር?
መግደል ማጥፋት ነው በቃ መግደል። አሁንማ በቃ እኮ ብራችን እኮ አለቀ። እሱ ሲጸልይ የኔ ብር ይጎላል፣ እሱ ሲጸልይ የኔ ብር ይጎላል።
በእሱ እድል ትሮጣላችሁ።
8 ቢሊዮን ብር እኮ አልኩ በእኔ የሰበሰቡ በዚህ ልጅ የሰበሰብኩት እንዴ ምን ሆነ ነው?
ስም አትናገር።
ያውቀዋል ልጅ እኮ ምን ስም
አዎ ተንበርከኩሽ።
ወንበርክማ ወዲያው ነው ለምን ብሎ ያው ለመሄድ ደግሞ በቃ ጨረስን እኮ በቃ።
የክፋታችን ማሳያ ይሄ ነው። እኔ ስለ እውነት እንዲህ እንዲህ አይነት ታሪክ ስሰማ እለት እለት ልቤ ይሰበራል። እግዚአብሔር እንዴት ነው የቻለን? እግዚአብሔር እንዴት ነው የታገሰን? ደግሞ እኮ አያፍሩም እኮ እንዲህ የሚያደርጉት እኮ ቤተ ክርስቲያን ይመጣሉ። ሲታዩ እኮ የቤተ ክርስቲያን ሰው ይመስላሉ።
አገልጋይ ነኝ እኮ አንተ ምን ሆነህ?
ምናልባትም እኮ ታቦቱ ላይ ቆሞ ስለ ገንዘብ ሲነሳ በሚሊዮን የሚቆጠር ይሰጣሉ። ግን የሚኖሩት በሰው እድል ነው። እነሱ የሚሄዱት ሰው አስረው ነው። እሺ ተዘጋጅ፣ በስላሴ ስም።
አመት ከአመት ማነበው እኔ ነኝ ስንክሳሩ አመት ሙሉ
የሰራበት
ስንክሳር የቤተ ክርስቲያን።
እሺ አትናገር፣ በስላሴ ስም በል። ምንም አትሰራ በል ጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም።
ስላሴ ስም፣ በመድኃኔዓለም ስም፣ በ21።
በ21 ቁጥር ነው 21። በወላዲት አምላክ ስም ጥራ በስርዓት። በወላዲት አምላክ ስም፣
አቤት።
በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም፣ የዕድል መተት፣ የደፍተራ መተት፣ በጦጣ በሕፃን ልጅ አጽም በደም የተመተትን ሁላችንም አንድም ሳንቀር ለቀን እንሄዳለን።
ወላዲት አምላክ በቅዱስ ሚካኤል ስም፣ ገብርኤል ስም፣ ቅዱስ ሩፋኤል ስም፣ ቅዱስ ኡራኤል ስም፣ በመጥምቅ ዮሐንስ ስም፣ የዕድል መተት፣ ሁላችንም አንድም ሳንቀር ለቀን እንሄዳለን።
በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ለዘላለም በሲኦል ታስረናል።
የዘጋነውን እድሎቹን በድንግል ማርያም ስም ከፍተናል።
የዘጋነውን እድሎቹን በድንግል ማርያም ስም ከፍተናል።
የመጨረሻችን ነው።
የመጨረሻ ብንታደስ የዘብሩ ዳኛ ቅዱስ ገብርኤል ይፍረድብን።
ብንታደስ የዘብሩ ዳኛ ቅዱስ ገብርኤል ይፍረድብን። በል ሰባት የጮና አውጣ አንድ ላይ ቶሎ በል። አንድ፣ ሁለት፣ ሶስት። ቅዱስ ገብርኤል ሲኦል ያወርዳችሁ፣ መልአኩ ሰይፉን ይጣሉባችሁ በስላሴ ስም። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑለት። ይገርማል። ብሬ
ማን አመጣኝ እዚህ?
እ?
ቤት ነበርኩኝ እኮ።
የት ቤት ነበርክ?
ቤት መሳፈሪያ አልነበረኝም እኮ እንዴት መጣሁ? ወይኔ።
ገርጂ ነበርክ?
ገርጂ አዎ፣ በቀደም የሰጡኝ ብር ዕዳ ነበረኝ ነው ሁሉ ከፈልኩት።
እንኳን ከፈልክ፣ እግዚአብሔር ይመስገን። አሁንም እንሰጣለን። እሺ፣ እቤት ነበርክ?
አዎ ቤት ሌሊት በቃ ምንም ምን ሳለቅስ አደርኩኝና እባክሽን መብራን። ከዛ ልክ ትንሽ ስተኛ እርሶ በመኪና ከኋላ ሁኜ እና ቴዲ ሁላችን ሄኖክ ከፊት ከፊት የሆነ ወርቅ ሊገዛ እየሄደ በህልሜ ነው። ከዛ እርሶ ይህን የሚያክል አገዳ ሲሰጡኝ ከዛ ወይ ተመስገን ብዬ ዝም አልኩ። ከዛ አላውቅም። በቃ
አሁን አንተ ቤት ነበርክ አይደል?
አዎ አቤልም ደወልኩለትና ምናልባት ይዘን ከመጣ ብዬ ስልክ አላነሳም፣ ዝም አልኩኝ። በቃ
እንዴት እዚህ መጣ?
እኔ ምንም አላውቅም አላውቅም፣ ምንም አላውቅም።
በምንም እንደመጣ አታውቅም?
እመቤቴ አይ አይ አምላኬ።
ይገርማል። እሱ መቼም እግዚአብሔር ስለረዳው መንፈሱ ታዞ ቀይሮት ሰውሮት ራሱ መጣ። አንዳንዱ ራሱን ሳያቅ እንዲህ ነው እኮ ገደል የሚገባው፣ መኪና ስር የሚገባው፣ ሌሊት ወጥቶ የሚቀረው፣ የሚሞተው እንዲህ መንፈስ እየተያዘ ነው። እዛ ዛፍ ላይ ነበርክ።
የት? ኧረ እኔ ቤት ላይ ነበርኩ። በቃ ሙላ ላይ ዝም ብዬ በቃ ዛሬ
ዛፍ ላይ ወጥተህ ታውቃለህ?
ኧረ ጭራሽ ወጥቼ አላውቅም።
የሚገርም ነው። በስላሴ ስም አውርደው ተብሎ ከላይ ይኸውልህ ከጫፍ ላይ ነው ዛፍ ላይ አውጥቶ ከዛ ነው የወረድከው።
እንግዲህ እግዚአብሔር ያውቃል። እሱ ምንም አልልም። እሱ ሁሉ የፈቀደው ያድርግ እሱ።
እግዚአብሔር ይመስገን። ኧረ ተው እግዚአብሔር በቃችሁ ይበለን። በጣም ተጨካክነናል፣ በጣም ተባብሰናል። እኔ እንዴት እንደሆነ አላውቅም። እግዚአብሔር እንዴት እንደሚታረቀን አላውቅም። ከውስጥ ያለነውም ጨክነናል፣ ከውስጥ ከውጭ ያለነውም ተጨካክነናል። ሰው እንደዚህ በመተት እየታሰረ ይሰቃያል። የሚረዳውም የሚረዳውም እየጠፋ መጣ። እግዚአብሔር ይቅር ይበለን ብቻ። አሁን የእሱ ሕይወት ቢስተካከል አይደለም ለራሱ ለቤተሰቦቹ ለዘሮቹ ይተርፍ ነበር። ዛሬ ለራሱ መሆን እኮ አቃተው። ይኸው ስንት ዓመት ከእሱ ጋር እንታገላለን፣ እነሱም ይታገላሉ፣ አያርፉም፣ ለመተት አይሰንፉም። በእውነት አንዳንድ ጊዜ እግዚአብሔር አምላክ በአካል የሚታዩ ኢዮቦችን ያሳየናል። መከራው፣ ፈተናው፣ ረሃቡ፣ ችግሩ ሁሉ ነገር እየተፈራረቀባቸው እግዚአብሔር አንተውም አንለቅም ብሎ የሚታገሉ ብዙ አሉ። ብቻ እግዚአብሔር ይቅር ይበለን። ልብ ይሰብራል በእውነት እንዲህ አይነት የትውልድ ስቃይና መከራ እያየን መተኛትም ዝም ማለትም በራሱ ግፍና ኃጢአት ነው። እመቤታችን የመጨረሻ ታርግልን።
እግዚአብሔር ቤት ኪራይ ምን ብቸግር እሳቸው የምጠይቃቸው ልጆች የሚማሩ በሳቸው ከእሳቸው የምወስድ ብር ነው የማስተምራቸው ልጆች። እኔ ምንም 5 ሳንቲም ገቢ የለኝ። 15 ዓመት የስራ ሙያ ግን እግዚአብሔር እሱ ተመስገን፣ ምንም አልልም፣ ተመስገን።